ሰላም፣ እንዴት ናችሁ? ውጭ ባርሶች ነን። ጠፍተናል።
ጠፍተናል ጠፍተናል። እንግዲህ የፋሲካ በዓልን በማስመልከት ዛሬ ስለ አዲስ ዓመት ወይንም ስለ ገና ወይንም ስለ መስቀል አንዳንድ ነገሮችን እስኪ እንስቀል።
አዎ እንስቀል። ምክንያቱም ፋሲካና አውደ ዓመት ተያይዞ አዲሱ ዓመት 2016 የሰላም የጤና ያርግልን። ብቻ እናንተ
2018 ነበረ፣ 2018 ነበር።
ብቻ ግን እነሷን ነገር እንዳይረሱ like፣ subscribe እና share ማድረጉን እንዳይረሱ። ቶሚያሱ።
እንግዲህ ውጭ ባርስ Entertainment በአዲሱ ዓመት በጣም ደስ በሚል ሁኔታ መጥታለች። ዩቲዩባችንን subscribe በማድረግ ቤተሰብ፣ ጓደኛ፣ ዘመድና ገመድ መሆን ይቻላል እንላለን። እስኪ ኑ የአዲስ ዓመትን ድባብ ደግሞ
ሲነሳ ከአውደ ዓመት ጋር ተያይዞ አንድ የሚነሳ ነገር አለ።
ምንድን ነው?
ሸንኮራ ነው። ሸንኮራ ወይንም ሸንኮራ አገዳ።
Wow፣ አይነሳም ነበር፣ አያስፈልግም ለባህልም። እባክህ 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 ችግር እንግዲህ እስቲ ሸንኮራ ዛሬ ስንት ገባ ዶሮ ብላለች እኮ ማን አልሞሽ።
እባክህ እና ከሸንኮራ ካነሳ ለምንድን ነው ዶሮ ጋር የሄድከው የሚለውን አብረን
አይ ስንት ገባ ዶሮ ስላለች እስቲ የሸንኮራ ነው። ሸንኮራ wow wow ላቱን አይተኸዋል?
16 ብልት አለው የሚባለው ሸንኮራ ይህ ነው እንግዲህ 16 ብልት ያለው ሸንኮራ ነው።
ለአውደ ዓመት ብዙ ጊዜ ሰዎች ከዳዊት፣ ከሻኛ፣ ከታናሽ፣ ከታላቅ፣ ከነብሮ እንዲሁም ከመሳሰሉት ነገሮች ውስጥ አንዱ ሸንኮራ ይገኛል። ሸንኮራ እንግዲህ በምዕራብ አፍሪካ እንደተነሳ ዝርያው ይወሳል። በጣም
አይወሳም። ምዕራብ ምናምን ሳይሆን ሸንኮራን እንግዲህ የምናውቀው እኛ ከልጅነት ጀምሮ እኛ ሀገር ነው የምናውቀው። አውደ ዓመት ከአውደ ዓመት ጋር ተያይዞ ብዙ ሰዎች እየሸመቱ ነው ያሉት።
የማያስፈልገውን
አዎ፣ የማያስፈልገው ሸንኮራ እንግዲህ እንቁጣጣሽ እንግዲህ እንቁ ማለት ሸንኮራ ነው። ጣጣሽ ማለት ደግሞ አገዳ ነው። ሸንኮራ አገዳ ከሚለው ቃል የመጣ ነው። አሁን እንቁጣጣሽ ሲል
ውሸት ስለሆነ እንኳን ደህና አውደ ዓመትና cucumber ሳይነሳ እንዳይሰበር ይላሉ አበው። እንግዲህ
አበው አላሉም cucumber ን። በእርግጥ ግን
እንግዲህ በአውደ ዓመት ከሁላችንም ቤት ሊጠፋ ማይገባ ነው፣ በተለይ ከእንስቶቻችን ቤት።
አዎ፣ እንስቶቻችን ከአውደ ዓመት ጋር ተያይዞ በጣም ይመገቡታል ተብሎ የሚታወቅ ተክል ነው።
ይሄ ተክል ብቻ ሳይሆን ደግሞ በቅሎም ነውና በዚህ ደረጃ እስቲ ስለ አውደ ዓመት አንድ ስድስት ግጥም።
ስድስት ግጥም ለአሁን አልተዘጋጀውም። 12 ስለሆነ
Okay፣ 12 ከሆነ ስድስት ይተርፋል። ስለዚህ ደግሞ ሳትዘጋጅ ደግሞ አቅርብ ማለት ይከብዳል። ብቻ ከአዲስ ዓመት ጋር ተያይዞ ስጋ ማብዛት ጥሩ አይደለም። እነዚህንም ነገሮች መመገብ ለጤና እጅግ ተስማሚና ለአይምሮም አካሚ እንዲሁም አስታማሚ ነው ይሉታል።
ምክንያቱም ከአውደ ዓመት ጋር ተያይዞ ስጋ መመገብ ስጋት ስለሚያመጣ የጨሌ ነው።
አዎ የጨሌ ነው ቢሆን ያለፈበት ቢሆንም ደስ ይላል።
በገጠመ ነው ነገሩ ብለን አደረሳችሁ ለማለት አሁንም ጨምረን እንወዳለን።
አዎ እጅግ በጣም ደስ ይላል። ገና የገበያ ቦታውን በደንብ እናሳያችኋለን። በዚህ አዲስ ዓመት ብዙ አዳዲስ ነገሮችን የምናሳያችሁ ነው የሚሆነው። ብቻ 2016ን አብራችሁ ነው።
አብራችሁን።
እንግዲህ ቅድም የገዛነው ሸንኮራና cucumber ላይ ጣል የሚደረግ ደግሞ ዶሮና እንቁላል ነበር።
እንቁላልና ዶሮ አለ። እስቲ ወደዛ እናምራ።
አዎ እስኪ ዶሮ ተራ እንሄድና ደግሞ አንዳንድ የዶሮ ገበያ እናይና ማይመች ከሆነ ምስራችንን ገዝተን እንመለሳለን። የሚመች ከሆነ ደግሞ
ቴስቲም አማራጭ ነው።
እስኪ ኑ።
በዓሉ አሪፍ ነው። እንቁላል ምንም አይደለም። ከአምናው ትንሽ አሁን ቀነስ ብሎ 200 እና 300 ብር የተሸጠ ነው።
እንቁላል ከአምናው ካልተማርኩኝ ተመልሼ እኔም ዛሬ ከደገመኝ አላለም አላለም።
አምናው ካልተማርኩኝ እያለ ነው። አሁን ስናይ እንቁላልን ስናይ ራሱን ትንሽ እየኮፈሰ ነው።
አይ ከዘፋኙ በላይ ልል ነው እንዴ በዶሮ ተነሳስቼ።
ዶሮ ደግሞ ምንም አሁን የዘንድሮ ዶሮ እየታረደም አይደለም። መማር ይፈልጋሉ፣ ትዳር ይፈልጋሉ ምናምን።
አዎ what a point። እንግዲህ አዲስን ዓመት በፋሲካ፣ ፋሲካን ደግሞ በጥምቀት፣ ጥምቀትን ደግሞ በፊት በሰሚት ወይ በፍየል ቤት።
በሰሚት አዎ ዛሬ እንግዲህ 2016ን አስመልክተን
አለፉ። አዎ 2018 ነው።
2018 ነው። በፈረንጆች ደግሞ 2018 ነው ዛሬ። ይሄ ዛሬ ቀን ማለት በጣም ይለያል።
በነገር ላይ የብረቱ ድምጽ ናፍቆኝ ነው ከዛ ካለሁበት ከሆሳና ድረስ የመጣሁት።
እኔም የኩበቱ ሽታ ሲናፍቀኝ
የብረቱ ድምጽ ይኸው ዶሮውን ነው በእናትህ በእናትህ ዶሮ። አዎ።
ፈራ እንጂ እኔ ላናግረው ነበረ።
አዎ ብቻ ይሄ ራሱ አሪፍ ነው።
አዎ ብቻ መልስ አይሆንም። ይሄም ዶሮ ነው፣ አሪፍ ነው።
ዶሮ ነው፣ አሪፍ ዶሮ ነው።
በርቱ። አሪፍ አሪፍ ዶሮ ነጋዴዎችን እያየን ነው።
ዶሮዎችን ማበረታታት እንፈልጋለን። ዶሮዎች መንቃት አለባቸው፣ መታረድ የለባቸውም ብለን ነው የምናምነው።
ለምን በሉ ዶሮዎች ዛሬ ስለገዟችሁ ብቻ መታረድን አትለማመዱ። ምክንያቱም መጥፎ ሞት ሐሴት ታደርጋለች። ሰላም ነው። እንኳን አደረሰን። እንደው ካላስቸገርን አንድ ስምንት ስምንት ጥያቄ። ምን ይሄኛው ዶሮ ገና አልተወለደም እንዴ? ከዚህኛው ጋር ምንድን ነው ልዩነት? ታፈው እኮ ይበልጠዋል።
ገብስማ ዶሮ የሚባል።
ይሄ እንቁላል ነው የሚመስለው። ይሄ የጣለው።
ስማ ስማ፣ እውነት ለመናገር አንተን ማስከፋት አይሆንብንና ይሄኛውን ዶሮ ቴስቲ ይበልጠዋል። የምር የምር ቴስቲ ይበልጠዋል።
ይበልጣል። አንተ ራሱ እንደዚህ ፈራርከ ዶላር ነው እንዴ የምመነዝረው? ምንድን ነው?
ስሚ፣ በሻግረው እንዴ ዶሮ የምትሰጭን እንደዚህ እንደ ዶላር?
ስንት ነው መጨረሻውን ነገር?
መጨረሻው
አይጨምርም ወይ? ስንት ነው?
ስንት ነው መጨረሻው?
3800።
3800 አይጨምርም?
እሺ በቃ 4300 ውሰድ።
ኧረ እኛ 6300 ካልሆነ ንክች አናደርግም። እናደርጋለን እንዴ?
እንደዛ አይሄድም።
አይ አይ
አባቴ ይኸውልህ ገና ሰው
ግርግር ስማ፣ ግርግር አትፍጠር። ሰው እዚህ ጋር ዶሮ መንገዛ ስንገዛ ካየ ዶሮ መንገዛ ነው የሚመስለው።
ለዛ አይ አይመችም። ከሸጠ ይሸጥ።
አዎ ምሽት ከሆነ
እንደዚህ አይነት ዶሮ የትም አታገኝም። ወዳጄ ገብቶሃል አይደል?
አንተ ፈሱን ታስፈሳብኛል።
የሌለው አለ እንዴ?
እንዴ?
እኮ እሱን ነው የምልህ።
ዶሮ ነው ፈስ የሌለው።
እነዚህን ሁለቱን ወስደህ ጠበስ ጠበስ አድርጋቸው።
ስማ፣
ወይ ደግሞ ይሄን የሚያክል ዶሮ ወስደህ ማለት ነው የሆነ
እነዚህን ዶሮ እኮ ብንበላ እኮ ማለት ነው ጾም እኮ ነው የሚሆንብን እኮ። እንዴ በምን ልንፈታ ነው በኋላ ጾም? በምን?
በዚህ ካልሆነ እንዴት ነው?
አባቴ ይኸውልህ
ይኸውልህ መሸጥ ከሆነ ማለት ነው ና ልንገርህ፣ በነፃ ትሸጣለህ?
በነፃ ነው ያልከው?
አዎ በነፃ ነው ያልኩህ። ትሸጣለህ?
ጨምረን አስተያየት አድርገን ማለት በነፃ።
አስተያየት አድርገን በነፃ ትሸጣለህ?
ገበያው እኮ እንደዚህ አልተለመደም። ዞሮ ዞሮ
ስማኝ አንተ ሰው ከሰው የገዛኸው በብር አይደለ? ታዲያ የሆነ ነገር ይዘህ በነፃ አስተንም እንዴ?
አንተ ካተረፍክ
ምንድን ነው ካተረፍክ አንተ?
አዲስ ዓመት ነው።
አዲስ ዓመት ነው ያው።
እንኳን አደረሰ።
ያው እንግዲህ ተመልካቾቻችን ይኸው ለአዲስ ዓመት ይሄን የመሰለ ዶሮ በጣም በሚገርም ዋጋ፣ ዶሮ ብዙዎች ተወዷል ይላሉ፣ ግን በነፃ ነው የገዛነው።
በነፃ ነው።
እምቢ ብሎን 500 ብር አስቀንሰን በነፃ ገዝተናል።
ቀረጻው እስኪያልቅ ነው።
እስኪያልቅ ነው እንግዲህ እነዚህን ዶሮዎች አንበላቸውም፣ ምክንያቱም እነሱ ይበሉናል።
አዎ፣ ምክንያቱም በነፃ ነው የወሰድነው።
አዎ በነፃ መመለስም አለብን።
እኛ ደግሞ ዞር ዞር ብለን ስጦታ ነው የምንሰጠው ለራሳችን።
አዎ ለራሳችን እንግዲህ እንኳን አደረሳችሁ። መልካም አዲስ ዓመት፣ መልካም ፋሲካ፣ መልካም ገና።
ገዛን አይደል?
አስቀምጣ ለእርባታ ነው እንዴ የፈለግናቸው?
ሁሉን
አንተ አትረብሽ እሺ። አረ ዝም በል አልኩህ አይደለ እንዴ? እዚህ ጋር እየተወራ አይደል እንዴ? እንኳን አደረሳችሁ። የዝም ብሎ ነው አድማጮቻችን፣ በጣም ነው የምንወዳችሁ። ውጭ ባርስ Entertainment ን በዩቲዩብ like፣ comment፣ share ማድረግ እንዳይረሱ።
በተለይ ዶሮዎች።
አዎ ዶሮዎች እያንዳንዱ ለሁሉም ዶሮ ድምጽ ሆነናል።
ቶሚያሱ።
ቶሚያሱ እንግዲህ ሁላችንም በዚህ ፕሮግራም ብዙ የምናሳያችሁ ነገር ነበር፣ አሳይተናችኋል። ከዚህ በኋላ ደግሞ በጣም ብዙ ነገር እናሳያችኋለን።
በጣም ብዙ የሚቀጥሉ ነገሮች አሉ።
አዎ።
Thank you።
በጣም ነው የማመሰግነው።
ምክትልም አለው ሻጭ።
Thank you አባ።
እሺ።
እሱ ነው ዋናው። በእርግጥ
አዎ እሱን ብዙ
ዶሮ በቅናሽ የት ነው ያለው አይደል?
እንኳን አደረሰ። የሆላንድ ዶሮ ናቸው ይባላል። አዎ የሆላንድ ዶሮዎች ናቸው።
ኧረ አይደለም፣ ለምን መሰለህ?
ሺህ አምስት ግን የሆነ ዶሮዎቹ ራሱ ዶሮ ተመጋቢ ናቸው።
እቺ ሴቷን ነው 1500 እንደ እኔ ሴቷን ያልከኝ መሰለኝ ከወንድ አስቀይራለሁ እንዴ ምናምን እኮ ነው። የዶሮም trans አለ እንዴ?
እሺ አባቴ እንኳን አደረሰ። እንመጣለን በ2019 እንመጣለን፣ እንገዛለን፣ እንዳሸጥ እንገዛለን።
ቀጣይ ዓመት ከ2 ዓመት እንመጣለን። ቀጣይ ዓመት እንመጣለን። እንግዲህ እኔና ፍሪኩ የበዓል ፕሮግራም ስናይ አመታቶች መሹ፣ አመታቶች ፈኩ ይለናል።
ነጉም ጭምር እንግዲህ ያው ለአውደ ዓመት ዶሮ ለማየት መተን ነበረ፣ ግን አልሆነም።
ያሬድ ነዋ።
ለዛ ቴስቲ ለመግዛት እንሂድ ሱቅ አይጠፋም ምናምን ብለውናል ብዙ ሰዎች።
አዎ ዶሮ አየን፣ ሞከርን ሞከርን፣ ዶሮ ዋጋው አይቀመስም። ስለዚህ አማራጭ 96.7% በካርቦሃይድሬት የሚተካው ቴስቲ ሶያ ሁላችሁም እንግዲህ ከሱቅ ታገኛላችሁ። 8 ቴስቲ ሶያ ብትገዙ 200 ብር አይሞላም።
ፋሲካንም ይተካል።
አመት በዓል አይደለም የሚተካው፣ የአመት በዓል ምግብ ነው። አንተ አትዋሽ። በቃ እንግዲህ እስካሁን ድረስ አብረናችሁ የቆየ ነው እኔ እሱ
እኔ ደግሞ እሱ።
እንግዲህ ይሄን take እንደግመዋለን። እንግዲህ እስካሁን ድረስ አብረናችሁ የነበር ነው እኔ እሱ
እኔ ደግሞ እሱ
አብረናችሁ ነበርን።